ርዕስተ ዜና። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ የተሳካ ኦፕሬሽን አካሄደ። በራያ አላማጣ ወረዳ ከዋጆ ከተማ በቅርብ ርቀት በተካሄደ ውጊያ ሁለት ከፍተኛ የመከላከያ ሰራዊት አዛዦችን ጨምሮ በርካታ የአገዛዙ ወታደሮች መገደላቸው ተሰማ። የብልጽግና ሴራ በጎንደር ዋርካው ምሬ ወዳጆ ጥብቅ መመሪያ አስተላለፉ። ከአማራ ፋኖ በወሎ የተሰጠ መግለጫ። የስራ አስፈጻሚን በተመለከተ ግምገማና ውይይት ተካሄደም። በከፍተኛ ህመም ላይ የሚገኙ እነ አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ጨምሮ ሌሎች በቃሊቲ የነበሩ እስረኞች ወደ ቂሊንጦ መዛወራቸውም ተነገረም። አማራ ፋኖ በወሎ የጀኔራል አሳምነው ጽጌ ኮር የሕክምና ቡድን በራብ ለተጎዱ ህጻናት የሕክምና ድጋፍ ማድረግ ላይ ናቸው። ነዋሪዎች በሰሜን ወሎ ዞን በምግብ እጥረት ለተጎዱ ህጻናት በቂ እርዳታ አልቀረበም ሲሉ ገልጸዋል። ላስታ አሳምነው ኮር የአገዛዙ ወታደራዊ አዛዦች የሚያርፉበት ሆቴል በአምቡላንስ ቢራ እየተራገፈ ነው። ሰላም እንደምናላችሁ ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸውን መረጃዎቻችን እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉ subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎች አለፍን። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ የተሳካ ኦፕሬሽን አካሂዷል። የአብይ አህመድና ያረጋ ከበደ ጥምር ኃይል በተቆጣጠራቸው ቀጠናዎች ውርደትን እየተከናነበ ይገኛል። በዛሬው ዕለት ነበልባሎች የኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃ በአማሪት ከተማ ሰፍሮ በሚገኘው የጠላት ኃይል ላይ ከፍተኛ ኪሳራ በማድረስ ከተማውን አስለቅቀዋል። በዚህ የተበሳጨው የጠላት ኃይል በአካባቢው የሚገኙ የአርሶ አደር ሰብሎችን አቃጥሎ በመሄድ የበቀል እርምጃውን ተወጥቷል። የአራት አርሶ አደር የበቆሎና የዳጉሳ ክምር ሙሉ በሙሉ በሳትም አጋይቷል። በሌላ በኩል በወተት አባይ ከተማ ሰፍሮ በሚገኘው የዘራፊ ኃይል ላይ ሌላኛው የብርጌዱ ሻለቃ ጊዮን ሻለቃ ጠላት ሰፍሮበት በሚገኘው ካምፕ ላይ በወሰደችው እርምጃ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራም አድርሳለች። እንዲሁም የወተት አባይን ህዝብ አስገድዶ ሊያወያይ የነበረው የጠላት ኃይል መበተኑን ለሀለ ሚዲያ አረጋግጠዋል። በራያ አላማጣ ወረዳ ከዋጆ ከተማ በቅርብ ርቀት በሚገኘው ውጊያ ሁለት ከፍተኛ የመከላከያ ሰራዊት አዛዦች ጨምሮ በርካታ የአገዛዙ ወታደሮች መገደላቸውም ተሰማ። ታህሳስ 12 2017 ዓ.ም ምሽት ጀምሮ እስከ እኩለ ሌሊት ገደማ ድረስ በራያ አላማጣ ወረዳ ከዋጆ ከተማ በቅርብ ርቀት ልዩ ስሙ ዋልካ መንደር ተብሎ በሚጠራው አካባቢ ላይ በተደረገ ውጊያ ለጊዜ ማዕረጋቸው ያልታወቀ ሁለት የመከላከያ ሰራዊት አዛዦችን ጨምሮ ከ20 በላይ የአገዛዙ ወታደሮች መገደላቸውን የአማራ ፋኖ በወሎ የህዝብ ግንኙነት መምሪያ ለሀለ ሚዲያ በላከው መረጃም አስታውቀዋል። በዚህ ጥቃት የተገደሉ የሁለቱ ከፍተኛ ወታደራዊ አዛዦች አስክሬን ከቆቦ ከተማ በቅርብ ርቀት ልዩ ስሙ ጮቤ በር ላይ የቀብር ስነ ስርዓት እንደተፈጸመ ማረጋገጡም ነው የህዝብ ግንኙነት መምሪያው ለጣቢያችን የገለጸው። በአገዛዙ ወታደሮች ላይ እርምጃውን የወሰደው የአማራ ፋኖ በወሎ የምስራቅ አማራ ኮር አንድ የሃውጃኖ ክፍለ ጦር ቃኝ አባላት መሆናቸውን ነው የገለጹት። የብልጽግናው ሴራ በጎንደር ሃይማኖታዊ ግጭት ለማስነሳት ወራሪውና ብአዴን ያስታጠቃቸው አክራሪ ሙስሊሞች አንድ ካህን በአሰቃቂ ሁኔታ የገደሉ ሲሆን ቀደም ሲል 8 የካህኑ ቤተሰብ በወራሪው ተጨፍጭፈዋል። ይህንን ማስተባበል አይቻልም። ምክንያቱም ደግሞ ጠንቅቀን እናውቃለን። በጦር ሜዳ ማሸነፍ ያልቻለው የጽንፈኛ ስብስብ መንጋ የአገዛዙ ኃይል ይህንን እቅድ አውጥቶ ጎንደርን በሃይማኖት ሽፋን እርስ በርስ ለማባላት እየሰራ ይገኛል። ይህም አንዱ ማሳያ ነው። ዋርካው ምሬ ወዳጆ ጥብቅ መመሪያ አስተላለፈ። ከአማራ ፋኖ በወሎ የተሰጠም መግለጫ። የአማራ ሕዝብ እንደ ሕዝብ የገጠመውን የህልውና አደጋ ለመቀልበስ የአማራ እናት አመጥ የወለደችው ፋኖ በዱር በገደሉ አይደለም መሳሪያቸውን ቀበቷቸውን አስፈትዋለን ብሎ የገባው የነ አብይ አህመድ ቡድንና ጋሻግሬዎችን ድባቅ እየመታ ባለፈው አንድ ዓመት ከመንፈቅ አማራዊ አኩሪ ተጋድሎችን እያደረገ ወደፊት እየገሰገሰም ይገኛል። አማራ ፋኖ በወሎ አደረጃጀቶችም እያጠናከረና እያዘመነ በጀግኖቹ መስዋዕትነት ተጋድሎች እያደረገ ትግል የደረሰበትን ደረጃ በሚመጥን መልኩ በርካታ ስራዎችንም እየሰራ ይገኛል። የአማራ ፋኖ በወሎ አካል የሆነው የላስታ ጄኔራል አሳምነው ኮር በሚንቀሳቀስበት ላስታ ላሊበላ አካባቢ የገና በዓል በድምቀት እንደሚከበር ይታወቃል። በመሆኑም አገዛዙ ይህንን ደማቅ ሃይማኖታዊ ክብረ በዓል የራሱንና የፖለቲካ ወታደራዊ ትርፍ መጠቀሚያ ለማድረግ እየተንቀሳቀሰ እንደሆነ ለማወቅ ችለናል። ስለሆነም ከዚህ ጋር በተያያዘ ተከታዮችን ጥብቅ ትዕዛዞችና መመሪያዎችንም አውርጃለሁ። አንደኛ፣ እንግዶቻችን የላሊበላ ኤርፖርትን ጨምሮ በሹምሻ ቀበሌ ከሲመኖ ወንዝ ምላሽ ወደ ላሊበላ ከተማና ከነአኩተላብ ከተማ ውጭ መንቀሳቀስ እንደማይቻል። ሁለት፣ የኢትዮጵያ አየር መንገድም ሆነ ሲቪል አቪዬሽን ባለስልጣናት ከሲቪል መንገደኞች ውጭ አገልግሎት እንዳይሰጥ፣ በቀጠናው የሚንቀሳቀሰውን የላስታ ጀነራል አሳምነው ኮር በተራ ቁጥር 1ና 2 ያሉትን በመቆጣጠርና በማስከበር ስራ እንዲሰራ። በተጨማሪ አሁን ባለው መረጃ መሰረት ወደ ላስታ የሚገቡትን በኩልመስ በጋሸናና በሰቆጣ ወደ ላሊበላ ከተማ የሚያስገቡት መስመሮች በድርጅቶቻችን ቁጥጥር መሆናቸውን የተረዳው አገዛዝ በቅዱስ ላሊበላ ኤርፖርት ሰራዊት ለማራገፍ እንቅስቃሴ እያደረገ መሆኑን አውቃለሁ። የአገዛዙ ሰራዊት በኢትዮጵያ አየር መንገድ ይዞ ለመንቀሳቀስ ከተረጋገጠ አንድ መንገዱን ጨምሮ አውሮፕላኑ ላይ ጥቃት ለመፈጸም የመካናይዝድ ኃይል ዝግጁ እንዲሆን ትዕዛዝም ሰጥቻለሁ ብለዋል። በከፍተኛ ሕመም ላይ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ጨምሮ ሌሎች በቃሊቲ የነበሩ እስረኞች ወደ ቂሊንጦ መወርወራቸውም ተነገረ። የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለውን ጨምሮ ሌሎች በርካታ እስረኞችን ከነበሩበት ቃሊቲ ማረሚያ ቤት ወደ ቂሊንጦ መዛወራቸውን ሀለም ሚዲያ ከታሳሪ ቤተሰቦች ያገኘው መረጃም ያመላክታል። አቶ ክርስቲያን ታደለ፣ አቶ ዮሐንስ በያዝነው ሳምንት የቀዶ ጥገና ሕክምና ያደረጉ ቢሆንም ነገር ግን የማያቋርጥ የደም መፍሰስ ችግር እንዳጋጠማቸው ነው ቤተሰቦቻቸው ለጣቢያችን የገለጹት። ሁለቱ ፖለቲከኞች ቀዶ ጥገና ሕክምና ካደረጉ በኋላ የማያቋርጥ የደም መፍሰስ ያጋጠማቸው ቢሆንም ነገር ግን ወደ ሆስፒታል ተወስዶ ተጨማሪ ሕክምና እንዳያገኙ ማረሚያ ቤቱ እጀባ ለማድረግ በቂ የሆነ የሰው ኃይል የለኝም በሚል ተልካሻ ምክንያት አግዷቸው ቆይቷል ብሏል ቤተሰቦቻቸው። የቀዶ ጥገና ሕክምና የተደረገላቸው ሁለቱ ፖለቲከኞች ጨምሮ ዶክተር ጫኔ ከበደ፣ ፕሮፌሰር ማረጉ፣ ዶክተር ካሳ ተሻገርና ሌሎች እስረኞች ከነበሩበት የቃሊቲ ማረሚያ ቤት ወደ ቂሊንጦ መዛወራቸውም ነው የተነገረው። ቂሊንጦ ማረሚያ ቤት በእስረኞች አያያዝ ደረጃ ከሌሎች ማረሚያ ቤቶች አንጻር እጅግ የወረደና እንደ ቅጣት መቅጫ እንደሚታይም ሀለሚዲያ ካሰባሰበው መረጃም ለማረጋገጥ ተችሏል። አማራ ፋኖ በወሎ የጄኔራል አሳምነው ኮር የሕክምና ቡድን በረሃብ ለተጎዱ ህጻናት የሕክምና ድጋፍ በማድረግ ላይ ነው። በረሃቡ ምክንያት በሺዎች የሚቆጠሩ ወገኖች በሞትና በህይወት መካከል እንደሚገኙ የተገለጸ ሲሆን የነፍስ አድን ስራው ከፍተኛ ርብርብ እንደሚጠይቅ ተነግረዋል። የአማራ ፋኖ በወሎ የሕክምና ቡድን ዋና አስተባባሪ ዶክተር አቡበክር ሰኢድ ለሀለ ሚዲያ እንደገለጸው የሕክምና ቡድናችን በአገዛዙ ወታደሮችና በእኛ ሰራዊት መካከል እየተደረገ ካለው ውጊያ ጎን ለጎን የወገኖቻችን ነፍስ ለማዳን ባለው ማቴሪያልና መድኃኒት የቻለን ሁሉ እያደረገን ያሉ ሲሆን ቢሆንም ግን ከተጎጂ ወገኖች ብዛት አንጻር ከአቅማችን በላይ ሆኖብናል ብለዋል። ዶክተር አቡበክር አክለውም በውጭም ሆነ በሀገር ውስጥ የሚገኝ ሰብአዊነት የሚሰማቸው ሁሉ የአስቸኳይ ድጋፍ እንዲያደርጉ ጥሪ አቅርበዋል። ነዋሪዎች በሰሜን ወሎ ዞን በምግብ እጥረት ለተጎዱ ህጻናት በቂ እርዳታ አልቀረበም ሲሉ ቅሬታቸውን አሰምተዋል። በአማራ ክልል በሰሜን ወሎ ዞን ቡግና ወረዳ በ16 ቀበሌዎች በተከሰተው የምግብ እጥረት የተጎዱ ህጻናትና እናቶች ለመታደግ የተሰራጨው የአልሚ ምግብ እርዳታ በቂ እንዳልሆነ ወላጆች፣ ሐኪሞችም ተናግረዋል። የአሜሪካ ድምፅ ያነጋገራቸው ሶስት እናቶች በጤና ሰራተኞችና በሀገር ሽማግሌዎች አማካኝነት የህጻናቱ መጎዳት በይፋ ከታወቀ በኋላ ካለፈው ሰኞ ጀምሮ የተሰራጨው የህጻናት አልሚ ምግብ በቂ አይደለም ብለዋል። በቂ እርዳታ በአስቸኳይ ካልተከፋፈለ በህጻናትና በነፍሰ ጡር እናቶች ላይ የታየው ከፍተኛ ጉዳት ወደ አዋቂዎችም መዛመቱ እንደማይቀርም አሳስበዋል። የአማራ ፋኖ በወሎ የላስታ አሳምነው ኮር ትልቅ ፍልሚያ እያደረገ ይገኛል። ዛሬ ማለትም 16/04/2017 ዓ.ም የጠላት ኃይል ጀግኖቹ ያሳምነው ልጆች አገኛለሁ በሚል ተልካሻ ምክንያት ከጋሸና ወደ ድብኮ ማርያም ከባድ መሳሪያ በመተኮስ ንጹሐን እየጨፈጨፈ ሲሆን እስካሁን ከ3 ጊዜ ያላነሰ ከባድ መሳሪያ ከጋሸና ወደ ድብኮ ማርያም ተተኩሷል። በተጨማሪም ከወልደ ላሊበላ የመጣውን የጠላት ኃይል ዶግ ሜዳ አካባቢ የተለያዩ ከባድ መሳሪያዎችን እየተኮሰ ቢሆንም የበረሃዎቹ ያሳምነው ልጆች እንኳን የምድር ኃይል የድሮን ኃይል ከጉዳይ የማይቆጥሩት ይምጣ አይመለስም ብለው ግንባር ግንባሩን እየነደሉት ይገኛሉ። የመጣው ኃይል ከጉድጓድ ገብታ የማታመልጥ አይጥ እንደማለት ነው በማለት ኮማንዶ ፍቅሩ ኃይሉን አጠናክሮ እየጠበሰው ይገኛል ሲሉ ምንጮቻችን ገልጸዋል። የአገዛዙ ወታደራዊ አዛዦች የሚያርፉበት ሆቴል በአምቡላንስ ቢራ እየተራገፈ ነው። በርካታ ነፍሰ ጡር እናቶች በምጥ ወቅት ወደ ሆስፒታል የሚያደርሳቸው አምቡላንስ አጥተው ለህልፈተ ሕይወት እየተዳረጉ ነው። በየከተማው የተመደቡ አምቡላንሶችን የአገዛዙ ወታደራዊ አገዛዞች ለግል መንቀሳቀሻም አድርገዋቸዋል። ይህ የሚታየው አምቡላንስም የሰሜን ምስራቅ እዝ ወታደራዊ አዛዦች ለሚያርፉበት ሆቴል በወታደራዊ አዛዦች ትዕዛዝ ሰጭነት ቢራ እያራገፈ ነው። ይህ የሚሆነውም በወልዲያ ከተማ ነው። ውድ የቻናላችን ቤተሰቦች ለሰዓቱ ያዝናቸው መረጃዎቻችን እነዚህ ይመስሉ ነበረ። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ። Subscribe ማድረጋችሁን እንዳትዘነጉ።